ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ ለዛሬ ኢዮሪካ 777 በተባለው እጅግ አነጋጋሪና አዝናኝ ምርጥ ልቦለድ ተገናኝተናል። ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ እጅግ በጣም ምርጥ የሆኑ ፕሮግራሞቻችን እንዲደርሷችሁ subscribe ያድርጉ። መልካም ጊዜ።
ኢያሪኮ 777 ክፍል 2። እንደምን ቆያችሁ ውድ የቻናላችን ተከታታዮች፣ እንዲሁም ከትረካችን ጋር በክፍል 1 አብራችሁ የነበራችሁ ውድ ተመልካቾቻችን፣ አድማጮቻችን እንደምን ቆያችሁ ማለት እወዳለሁ። በባለፈው ሳምንት በኢያሪኮ 777 ትረካችን ያየናቸው ነገሮች ነበሩ። በዛ ላይ እንግዲህ የኢያሪኮ ትምህርት ቤት ምን ያህል በ10ኛ ቀ ክፍል ተማሪዎች እንደተናወጠ፣ አስተማሪዎችም አናስተምርም ብለው 31 ቀን እንደሞላቸውና ጋሼም እጅግ በጣም ተበሳጭተው መምህራንን ስብሰባ እንደጠሩ፣ በስብሰባውም ላይ ይሄንን ችግር ማስተካከል የሚችል አንድ ቀቆ የተባለ መምህር አለ በመባል እንደሚታወቅ ወይም ደግሞ እሱ ከተቀጠረ እንደሚስተካከል ለጋሼ ተነግሯቸው ነበረ። ሁሉም ይሄ መምህር ማን ነው ብሎ በእንጥልጥል ነበር ያቆመው። ዛሬ ድህረ ታሪኮችንና እንዲሁም ደግሞ ስለ ኢያሪኮ 777 ትምህርት ቤት ቀጣይ ክፍሎችን የምናይ ይሆናል። ምዕራፍ 3 ቅዳሜ 4:35። የቦብ ማርሌ ተወዳጅ ሙዚቃ ተከፍቷል። እያሰበ ተቀምጧል። በመጨረሻም ወሰነ የግል ታሪኩን ለመጻፍና እንዲሁም መጻፍም ጀመረ። ልጅነት ኢትዮጵያ። የቤተሰቦቼ ታሪክ ባዶ ነው። በቃ አሞራና ቅል ተጋቡ፣ አሞራው በረረ፣ ቅሉ ተሰበረ አይነት ታሪክ። የማውቀው ነገር በህፃናት ማሳደጊያ መንደር ውስጥ ማደጌን ብቻ ነው። በህፃናት ማሳደጊያው መንደር ውስጥ በህይወቴ ታላቅ ተጽዕኖ ያሳደሩብኝ ሶስት ሰዎችን ማንሳት ግድ ይለኛል። የዛሬ ማንነቴ ላይ ታላቅ ተጽዕኖ ፈጥረውብኛልና። የመጀመሪያው ታሪኩ ተሰማ ነው። በጣም የምወደው ጓደኛዬ ነው። ልቡ ንጹህ ነው። አስተሳሰቡ ንጹህ ነው። አበላሉ ንጹህ ነው። አረማመዱም ንጹህ ነው። በሁሉ ነገር ቅን ነው። ሁል ጊዜ ጥሩ መሆን መቻል ራሱ ሀብት ነው ይለኝ ነበረ። ለሰዎች ጥሩ ሁን፣ ከእነርሱ ግን ጥሩነትን ጨርሶ አትጠብቅ እንዲህም ይለኝ ነበረ። ምን ዋጋ አለው? ከታሪኩ ብዙ የህይወት ቁም ነገር ሳልቀስም በሳምባ በሽታ ሞተ። ነፍስ ይማር። መቼም ገነት ይሆናል ያለው፣ ገነት ካልሞላ በስተቀር ማለት ነው። ሁለተኛው ኃይሌ መድህን ነው። አይ ኃይሌ አስቂኝ ልጅ ነበረ። ሁሉ ነገሩ ሳቅ የሚፈጥር ነው። አበላሉ ያስቃል፣ አካሄዱ፣ አወራሩ፣ ፍልስፍናው ሳይቀር ያስቃል። ኃይሌን ትንሹ ቻርሊ ቻፕሊን እንለው ነበረ። በመልክ ግን ጥላሁን ገሰሰን ቁርጥ ነው። አረ እንዲያውም አባቴ ነው ይልም ነበረ። ኃይሌ ያስተማረኝ ትልቅ ነገር ማንበብ ነው። እስካሁን እንደ ኃይሌ የመጽሐፍ ቀበኛ አይቼ አላውቅም። ገና የ10ኛ ዓመት ልጅ እያለ ነበረ ገዘፍ ገዘፍ ያሉ የፍልስፍና መጽሐፍትን ማንበብ የጀመረው። ኃይሌ መሬት የወደቀ ጽሑፍ ያለበት ነገር ሁሉ አይምርም። ከማንኛውም የሚረባም ሆነ የማይረባ መጽሐፍ አንድ ቁም ነገር ትማራለህ ይል ነበረ። ኃይሌ በአሁኑ ሰዓት እስራኤል ውስጥ ይገኛል። ዝነኛ ሰው ሆኗል። እንደዋወላለን፣ እንገናኛለን። ቻርሊ ሌላው ያስተማረኝ ምን ማስተማር ብቻ በሱስ እንድጠለፍ ያደረገኝ ሙዚቃ በማዳመጥ ነው። በተለይ የጥላሁን ገሰሰ ነገር አይሆንለትም። አይሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ የዘወትር አባባሉ ናት። ቻርሊ በሚያምረው ድምፁ ጠዋት ጠዋት የሚቀሰቅሰን በጥላሁን ዜማ ነው። የቻርሊ ችግር የጀመረውን ዜማ አይጨርስም፣ መደበላለቅ ነው። ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ አጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ ትንፋሼ ተቀርጾ ይቀመጥ ማልቀሻ ይሄው የዘንባ ማማር ነው ፍቅርሽ፣ ቄጤማ ይመስላል ጸጉርሽ። በቃ ቻርሊ አንዴ የጀመረውን ዜማ ሳይጨርስ በቃ ዝም ብሎ መደበላለቅ። ቻርሊ የጥሌን ዜና ሞት ሲሰማ ለ2 ቀናት ምግብ አልበላም ነበር። ብቻ ቻርሊ ስለ ሙዚቃ፣ በተለይ ስለ ጥላሁን፣ ስለ ፍልስፍና፣ ስለ መሳቅ፣ ስለ ግዴለሽነት ያስተማረኝ ምርጥ ጓደኛዬ ነው። ሶስተኛዋ ኢየሩሳሌም ታምሩ ትባላለች። 9ኛ ክፍል ሳለን ነበር የተዋወቅነው። የትውውቃችን መንስኤ ቻርሊ ነበረ። ድንገት መጥቶ በነገራችን ላይ አንዲት ለአንተ የምትሆን ከአንተ ጸባይ ጋር የምትሄድ ውብ ነገር የሆነች ልጅ አስተዋውቅሃለሁ። ለምን? ውብ ናት፣ ሚስት ታደርጋታለህ። ካሰኘህም ደግሞ ሳቀ። በራሱ ንግግሩም ያስቃል። እኔ ሴት ፈራለሁ እባክህ። ለዚያ ነው እኮ ምንም የሚያስፈራ ነገር የለም። ስኬታማ መሆን ከፈለግ ፍርሃትህን ካጠገብህ መወርወር አለብህ። አለበዚያ ፍርሃት ማጥ ውስጥ ይወረውርሃል። ዝም አልኩት። መከራከር አልፈለግኩም። እመነኝ ውብ ናት። እኔ ራሱ ሳያት ነው የቀለጥኩት። ግን እኔ ውብ ሴት አልፈልግም። ዝንጀሮ የሆነች ነው የምፈልገው። ለምን? ወደፊት ቅናተኛ ነው የምሆነው። በዚያ ላይ መልከ ጥፉ ከሆነች በጣም ትወደኛለች፣ ፈላጊ የለኝም ብላ ማለት ነው። ሳቀ። ስለዚህ ነገ ተዘጋጅ፣ 6:40 ላይ አስተዋውቅሃለሁ። እመነኝ ሙድ የገባት ልጅ ነች። ብዙ ነገር ከእርሷ ትማራለህ። በመጨረሻም ተስማማው። እውነቱን ለመናገር ሌሊቱን ሙሉ በታሪኩ ተሰማ ገለጻ መሰረት ንጹህ እንቅልፍ አልተኛውም ነበር። ብዙ ሰዓት ስለማላውቃት ውብ ልጅ፣ ስለማላውቃት ኢየሩሳሌም ታምሩ ከኔ ጋር ትሄዳለች ስለተባለችው ልጅ ነበር ሳውጠነጥን ያደርኩት። ለምን? ስለ ምክንያቱ እርግጠኛ አልነበርኩም። ሲፈራረቁብን ሐዘን ከደስታ ያ ያለፈው ጊዜ በሳቅ በጫወታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ የማታ? የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ አሃ የነጻነት። በቻርሊ ሙዚቃ ጠዋት ከመኝታ የተነሳው ቻርሊ እኔ አልጋ ጋር መጣና በትኩረት እየተመለከተኝ 6:40 ላይ ቤተ መጻሕፍት ጀርባ እንጠብቃለን። ደሞ ቀርተህ እንዳታዋርደኝ። ውብ ልጅ ነች። እንደ ቅድስት ኢየሩሳሌም ከተማ የተቀደሰች ልጅ ነች። ግንባሬን ስሞኝ ሄደ። ቻርሊ ግንባር መሳም ይወዳል። ከፈረንሳይኛ መምህራችን ኮርጆ ነው። በዕለቱ የምሰራው የተለየ ነገር አልነበረኝም። ወቅቱ ደግሞ ክረምት ነበረ። ከቁርስ መልስ ሰሞኑን የጀመርኩትን ምንዱባን የተባለ መጽሐፍ እያነበብኩ ነበረ። ታዲያ ከቁርስ መልስ እንደተለመደው ለማንበብ አልቻልኩ። ሐሳቤ እየተበታተነ አስቸገረኝ። ፍቅር ነው እንዴ? ኦ በጭራሽ ሊሆን አይችልም አልኩና በራሴ ሳኩኝ። እድሜ 14 ዓመት ነበር። ታዲያ እንዴት ነው የ14 ዓመት ልጅ ፍቅር የሚይዘው? ለዚያውም አይቶት የማያውቃትን ልጅ በወሬ ብቻ ፍቅር ይይዝ ይሆን እንዴ? ይህን መሰል ነገር እስከ ዛሬ አላነበብኩም። ምናልባት አብዛኛውን ሰዓት የማነበው የፍልስፍና፣ ስነ ልቦናና ታሪክ መጻሕፍትን ስለሆነ ይሆናል። ወዲያው ነበረ በፍቅር ዙሪያ የተጻፉ መጻሕፍትን ለማንበብ የወሰንኩት። ብቻ ከብዙ ጭንቅ በኋላ ምሳ ራሱ በመከራ በልቼ ወደ ተቀጠርኩበት ቦታ 20 ደቂቃ አስቀድሜ ደረስኩ። ቻርሊ ብቻውን ተቀምጦ ነበረ። ልክ እንዳየኝ በቅጽል ስሜ ጠራኝ። ኦ ፕሮፌሰር ና፣ ጎበዝ ነህ፣ ከሰዓቱ በፊት ነው የመጣኸው፣ ጥሩ ነው። የአበሻ ቀጠሮ አለመሆኑ ማለት ነው። በፈገግታ አጠገቡ ተቀመጥኩ። ጠረጠርኩ፣ ራሴን ጠየቅኩ። ቻርሊ እየቀለደብኝ ይሆን እንዴ? ለምን ይቀልድብኛል? ጥያቄዎቼን ሳልጨርስ በእርግጠኝነት አሁን ትመጣለች፣ ዘና ብለህ አዋራት፣ ስለ አንተ ብዙ ነገር ስላወራውላት እንዳታዋርደኝ። ምን አወራህ ደግሞ? ቅጽል ስምህን ነገርኳት። ከዚያ ደስ ይላል ግን ለምን ፕሮፌሰር አላችሁት አለችኝ። ከዚያ ዘገዘግኩላታ። ምኑን ነው የዘገዘግከው? ቁመቱ አጭር ነው፣ አስተሳሰቡ ግን፣ እውቀቱ ግን፣ አበላሉ፣ የማዳመጥ ችሎታው፣ ሰዎችን የማክበር ችሎታው፣ የመናገር ችሎታው፣ እንትኑ ሳይቀር ረጅም ነው አልኳት። ብቻ ከሁላችንም በብዙ መስፈርት ስለሚበልጠን ፕሮፌሰር ብለነዋል አልኳት። አላበዛህባትም ግን ውሸቱ? ያወራሁት ሀቅ ነው። ይልቅ ምን አለች መሰለ? ፕሮፌሰር ለመባል እኮ አዲስ ግኝት ያገኘ አሊያም አንድ ትልቅ ችግር የቀረፈ መሆን ያስፈልጋል። በሁሉ ነገር የሚበልጥን ሰው ፕሮፌሰር ልትሉት ነው እንዴ? ስትለኝ ውይ የዋዛ አድርገሽዋል። ሁለት ምርጥ ግኝቶችን አግኝቷል። ልንገርሽ እንዴ አልኳት። በጣም አለች። ከ2 ዓመት በፊት የ12 ዓመት ልጅ እያለ የወንድ እንትን ማስረዘሚያ መንገድና ሴቶች በቀላሉ ጡታቸውን እንዴት ግድንግድ ማድረግ እንደሚችሉ ግኝት ፈጥሯል። ግኝቱ ደግሞ ሀቅ ነው። የዛሬ ዓመት ደግሞ በቃ ዝም በል ያቻትና መጣች። ተመልከት እስቲ እጹብ ድንቅ አይደለችም ታዲያ? ቻርሊ የዋሸው ነገር አልነበረም። እንዳለው ውብ ልጅ ነበረች። እንደዚች በውበት የተሽቆጠቆጠች ልጅ እስከ ዛሬ አላየሁም። አሁን ድረስ ራሱ ለዘላለም ጭምር ማለቴ በህይወት እስካለው የኔ የውበት ምሳሌ ማንም ሳትሆን ኢየሩሳሌም ታምሩ ብቻ ናት። በወቅቱ ያልኩት ቃል ልረሳው ጨርሶ አልችልም። God perfect። አጠገባችን ደርሳ በፈገግታ ተሞልታ አሸብርቃ ሁለታችንንም አፈራርቃ ለመመልከት እየሞከረች መጀመሪያ ቻርሊን ጨብጣ በመቀጠል ያን ድንቅ እጇን ወደ እኔ ስትዘረጋው ተርበትብቼ ነበር። መሬት ተከፍታ ብትውጠኝ ራሱ ደስተኛ ነበር። ለምን የልብ ምቴ እንደተዘበራረቀ ግን አላውቅም። ዛሬማ ብዙ ነገር አውቃለሁ። አንድ ወንድ ልጅ ውብ ሴትን አይቶ ከደነገጠ ምክንያቱን አውቃለሁ። አንድ ወንድ ስለማያውቃት አንዲት ውብ ካውጠነጠነ ምክንያቱን አውቃለሁ። መውደድ፣ ፍቅር፣ ስሜት እነዚህን ሁሉ አውቃለሁ። አይ ልጅነት! የምሄድበት ቦታ አለና ዘና በል፣ መልካም ጊዜ አለና ቻርሊ ጠቅሶኝ ሄደ። ቻርሊ ብዙም ሳይሄድ ኢየሩሳሌም ታምሩ ዘና ብላ ተቀመጠች። አይን አይኔን እየተመለከተች ፕሮፌሰር፣ ከአንተ ጋር በመተዋወቄ በጣም ሀሴት ይሰማኛል። አመሰግናለሁ፣ እኔም ደስተኛ ነኝ። በዕለቱ ያወራናቸው ነገሮች እስከ ዛሬ ድረስ ከኔ ጋር ናቸው። ወደ ህፃናት ማሳደጊያው እንዴት እንደመጣች፣ በህፃናት ማሳደጊያ ውስጥ ስለምትወዳቸው መምህራን፣ ስለ እኔ ቻርሊ የነገራትን እያጋነነች አውርተን ነበረ። ወቅቱ ክረምት ነበር። አብዛኞቹ ተማሪዎች ያነቡ ነበር። ክረምት ቢሆንም ማንበብ አንዱ ግዴታችን ነበር። በሁለተኛው ቀን ዳግም ከተለመደችው ቦታ ተገናኘን። አስታውሳለሁ፣ እንደ መጀመሪያው ዕለት መደናገጤና መደንበሬን ቀንሼ ነበር። በተለመደው ውብ ፈገግታዋ ተቀበለች። ፈገግታዋ ንጹህና እጹብ ድንቅ ነው ማለቴን አስታውሳለሁ። Hi ፕሮፌሰር፣ ታዲያስ እየሩስ ጉንጬን ሳመች። አቤት የተሰማኝ ደስታ! ልቤ በሐሴት ቀለጠች። ይህ ለመጀመሪያ ጊዜ የሆነ ነገር ነበረ። ህፃናት ማሳደጊያችን እድሜያችን ለአቅመ ሔዋንና ለአቅመ አዳም ሲደርስ አሊያም 12ኛ ክፍል ስንጨርስ ሁለት ምርጫዎች ነበሩን። የመጀመሪያው የትምህርት ውጤታችን ምርጥ ከሆነ ወደ ተለያዩ ሀገራት ተልከን የዩኒቨርሲቲ ትምህርት መቀጠል፣ ሁለተኛው ውጤታችን የደከመ ቢሆን ለተወሰነ ጊዜ ብር እየተሰጠን ራሳችን እንድንችል ከህፃናት ማሳደጊያው የተዋበ መንደር መውጣት ነበረ። አብዛኛው ህፃናት ይህን ስለሚያውቁ ውጭ ሀገር ለመውጣት ነፍሱ እስኪጠፋ አይኑ በርበሬ እስኪመስል ጠዋት፣ ቀን፣ ምሽት ጥርሱን ነክሶ ያጠናል። በተለይ ፈረንሳይኛ መምህራችን ይህች ዓለም የጠንካሮች ብቻ ናት ማለት ይወዳል። ወደፊት ምን ለመሆን ወሰንክ አለችኝ። እርግጠኛ አይደለሁም። እንዴ ፕሮፌሰር፣ ዓላማ የለኝም እያልከኝ እንዳይሆንና በሳቅ ፍርክስክስ እንዳለ። አረ እውነቴን ነው። እውነት ዓላማ የለህም ፕሮፌሰር? የለኝም። እኔ ንግድ ስራ ላይ መሰማራት እፈልጋለሁ። ስፔን ሀገር እጅግ በጣም ዘመናዊ ሬስቶራንት መክፈት እፈልጋለሁ። ታዋቂ ሰዎች ብቻ የሚጠቀሙበት ሬስቶራንት ኢትዮጵያ First እለዋለሁ። አንተ ዓላማ ስለሌለ ግን አዝናለሁ። እንደኔ ግን psychiatrist አሊያም መምህር ብትሆን ደስተኛ ትሆናለህ ብዬ አስባለሁ። እርግጥ ወደፊት ጥሩ ኑሮ እንደምንኖር እገምታለሁ። አንድ ቀን ግን ይህ ቢሆን ብዬ አላውቅም። ከጓደኞቼም ጋር ስለ ወደፊት ኑሯችን አውርተን ሆነ ተጨናንቀን አናውቅም። ኢየሩሳሌም ያለችኝ አስገረመኝ። እንዴት ተመኘሽልኝ? ስለ አንተ ከሰማሁት በመነሳት እሺ አስብበታለሁ። ደስ እንዳለህ። ዓላማ ግን የግድ ያስፈልጋል። ቻርሊ ነግሮ ይሆናል። ስዕል መሳል በጣም ደስ ይለኛል። የሚገርምህ ወደፊት የምኖርበትን ዘመናዊ ቤት፣ መኪናዬን፣ የምዝናናባቸውን ቦታዎች ብቻ ብዙ ነገር ስዬ አስቀምጫለሁ። መምህር ኩሻክ ሰው ያሰበውን ይሆናል፣ አእምሯችን ውስጥ ወደፊት ለመሆንና ለማግኘት የምትሹትን ነገር ሳሉት፣ ደጋግማችሁ አስቡት፣ ስዕሉን እውነት ታደርጉታላችሁ፣ ልዩ ኃይል አላችሁ ብሎናል። አምንበታለሁ። አንድ ምሽት ከቻርሊ ጋር ተቀምጠን እያወራን ነበር። እንዴ ጄሪ እንዴት ናት አለኝ። ለምን እንዳስተዋወቅከኝ እየገባኝ ነው አልኩት። ማለት ብዙ ነገር እየተማርኩ ነው። ልክ ነበርክ። ምንም የዋሸው ነገር ጨርሶ የለም። ታውቃለህ፣ እየተከዘ ከጄሪ ጋር ከተግባባም በኋላ ምን አለ ቢያንስ ቀሽም ደራሲ አሊያም ቀሽም ገጣሚ ብሆን ብዬ ተመኘው። ለምን እንደሆነ ታውቃለህ? ስለ ጄሪ ለመጻፍ ብቻ ጥሌ እኮ እውነቱን ነው ሞናሊዛዬን የተጫወተው ለኢየሩሳሌም አይነቱ ነው። ቃላቶች ያጥሩኛል። በነገራችን ላይ ጥሌ ቃላቶች ሲል ተሳስቷል። ወይም ቃላት አሊያም ቃሎች ማለት ነበረበት። የአማርኛ አስተማሪያችን ስለ አማርኛ ነጠላ ብዙ ቁጥር ባስተማሩ መሰረት አላስተዋልነውም አይደል? ለማንኛውም ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያው በደፈናው ሞናሊዛዬ ነሽ፣ ሞናሊዛዬ ነሽ። መቀራረባችን በዛ፣ ጓደኝነታችን ጠነከረ። ክረምትን ወደፊት የምንማረውን የ10ኛ ክፍል መጽሐፍ በሙሉ አንብበን ጨረስን። ስለ ትምህርት በብዛት እንወያይ ነበር። 10ኛ ክፍልን በተለመደው የአንደኝነት ማዕረግ ከክፍሌ ጨረስኩ። ከ section ግን አንደኛ የወጣችው ኢየሩሳሌም ታምሩ ነበረች። 99.8 ነበር ያመጣችው። መጽሐፍትን አነባለሁ፣ አጠናለሁ፣ ከምርጥ ጓደኞቼ ጋር አወራለሁ፣ ከኢየሩሳሌም ጋር እንዝናናለን፣ እናወራለን። ብቻ ህይወት ለኔ የደስታ ከተማ ነበረች። በዓለም ላይ እንደኔ እድለኛ የለም እስከ ማለት ደርሼ ነበረ። እንትናቸው ትንሽዬ የሆነባቸው ልጆች ይመጡና 3 ብር እየከፈሉ ብልሃቱን እነግራቸው ነበረ። በሳምንት ቢያንስ 21 ብር አገኝ ነበረ። ከሌሎች ጋር ስነጻጸር የህፃናት ማሳደጊያ መንደሩ ሼህ ሁሴን አሊ አላሙዲን እኔ ነበርኩ ለማለት እችላለሁ። 11ኛ ክፍል ገብተን የመጀመሪያው መንፈቅ ዓመት ውጤት ተቀብለን የ15 ቀናት የአእምሮ ማሳረፊያ ጊዜ በተሰጠን በሶስተኛው ቀን ቻርሊ እንደተለመደው በጠዋት ተነስቶ ማንጎራጎር ጀመረ። ድምፁ ግን ልክ አልነበረ። የሐዘን ቅላጼ ነበረው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ። ሌላ ጊዜ ሰላምታ ሰጥቶን ይወጣ ነበር። የዚያን ዕለት ግን የሐዘን ቅላጼ በዋጠው አነጋገር ዛሬ ቁርስ አብረን ነው የምንበላው አለኝ። እንዴ ከመጀመሩ? ከዛሬ ምን ነው? ምን ችግር አለ እንዴ? በመጠኑ። ምንድን ነው ቻርሊ? አታጨናንቀኝ፣ ንገረኝ እንጂ። መጀመሪያ ቁርስ እንብላ፣ ከዚያ በእርጋታ እነግርሃለሁ። ደንግጫለሁ። ደስተኛው ቻርሊ እንዲህ በሐዘን ተውጦ አይቼው አላውቅም ነበር። እናም የሆነ አደጋ እንዳለ ሸተተኝ። ምን እንደሆነ ግን በእርግጠኝነት ለማወቅ አልቻልኩም። በጣም እየቀፈፈኝ ነበር። የቁርስ መመገቢያው አዳራሽ ውስጥ የገባነው አንዳችም ነገር ሳንነጋገር ነበር። የተሰጠንን የዕለቱን ቁርስ በልተን የወጣነው ምንም ቃል ሳንለዋወጥ ነበር። ቤተ መጻሕፍት ጀርባ እንሂድ። ይቻላል። በፍጹም ዝምታ መጓዝ ያዝን። ዝምታው ግን እጅግ ያስፈራ ነበር። ለካ ሰው ቢያንስ በቀን ውስጥ ለ15 ሴኮንድ ያብዳል የሚባለው ትልቅ እውነት ነው። አሁን ምን አንቀልቅሎኝ ይሆን? ችግር የለም መምህር ቀቁ ይህን ችግር ይፈቷል ያልኩት? መቼ ፍቃድ ከእርሱ ተቀበልኩ? ወይ ድንግል! ብቻ አንቺ የዛሬን ጉድ አውጪኝ። ጉድ እኮ ነው። አሁን እምቢ ካለኝ ለጋሼና ጓደኞቼ ምን ብዬ ላወራ ነው? መብላቷን ሳታውቅ እጇን ታጠበች አሉ አቦ። እውነት እኮ ነው። መምህር ጉልታ ከራሱ ጋር እያወራ ራሱን እየጠየቀ በሰው በሰው ከሚያውቀው ዝናውን ከሰማለት የቅርብ ጎረቤቱ ወደ ሆነው አነጋጋሪ ሰው ቤት ተጠጋ። ብዙም ሳይቸገር በዘበኛው አማካይነት ሳሎን ገባ። እዚህ የተዋበ ግቢ ሲመጣ ለአምስተኛ ጊዜ ነው። መምህር ቀቁ እየጻፈ ነበረ። አቶ ጉልታ ወደ ጣሪያው አፈጠጠ። መድኃኔ ዓለም አንቴ ዛሬን አውጣኝ። ለራሱም ለመድኃኔ ዓለምም በለሆሳስ ተነጋግሮ ወደ መምህር ቀቁ እየቀረበና ዘና ለማለት እየሞከረ አቶ ጉልታ አንተ ከሚባል አንቱ ይሻላል። እርጅና ስቃዩን እያበላቸው ያለ ሰው ናቸውና። ጤና ይስጥልኝ፣ ዛሬም እየጻፍክ ነው እንዴ? አቶ ጉልታ በጣም ይቅርታ ስትገባ አላስተዋልኩም ነበር። ማስታወሻ ነገር እየጻፍኩ። አቶ ጉልታ ብቁ መምህር ናቸው። ከኃይለ ሥላሴ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በ25 ዓመታቸው ያዙ። በዚያው መምህርነት ጀመሩ። መምህርት አገቡ። በስራው ሰጠሙ። ለ24 ዓመታት አስተምረዋል። በስራቸው ደስተኛ እንደሆኑ ሰርክ ይናገራሉ። ሌላ ጊዜ ቢሆን ዙሪያ ጥምጥም መሽከርከር ይወዱ ነበረ። ይህ አመላቸው ነው። ተማሪዎች እንዲገባቸው እያሉ ዙሪያ ጥምጥም መጓዝ ይወዳሉ። ተማሪዎቹም መምህር ዙሪያ እያሉ ይቀጽሉባቸዋል። አቶ ጉልታ ጋር ከብዙ ምሳሌ አንድ ጥሩ ምሳሌ የሚባል አባባል የላቸውም። ዛሬ ግን ስለደነገጡ ወዲያው ወደ ቁም ነገሩ ገቡ። የመምህር ቀቁን የሚያምር ሞላ ሞላ ያለ ፊት እየተመለከቱ ኢትዮጵያ ውስጥ ስንት ወር ትቆያለህ? ቢበዛ 6 ወር ገደማ የመመረቂያ research ኤን እንደጨረስኩ እሄዳለሁ። PhD ህን በምንድን ነበር የምትሰራው? ቤልጂየም፣ ናይጄሪያ፣ ጣሊያን፣ ፈረንሳይ፣ ኖርዌይ፣ ዴንማርክ። የብዙ ሀገራት የ high school ተማሪዎችን አስተምሬያለሁ። የዓለም ተማሪዎች ላይ ሁሉ አንድ ተመሳሳይ ችግር አለባቸው። ያንን ችግር ለመቅረፍ በተማሪዎች ዙሪያ የሚያውጠነጥን ጥናት እየሰራሁ ነው። አቶ ጉልታ በደስታ ሚሳኤል ተመቱ። የምስራች ልበልህ። የምን ምስራች? አቶ ጉልታ ሁሉን ነገር በዝርዝር ነገሩት። ለ19 ደቂቃ ከ50 ሴኮንድ ያህል አወሩ። ሲጨርሱ እንዴት አገኘኸው ታዲያ አሉት በደስታ ሊያለቅሱ ደርሰው። ችግር የለውም፣ 3 ወር ይበቃኛል። አንድ ችግር መቅረፍ ከቻልኩ ለእኔ ትልቅ ስኬት ነው። በደስታ እጁን ጨበጡት። ግንባሩን ቢስሙት ራሱ በደስታ ይዋጡ ነበረ። ተነፈሱ። ተጨማሪ ዝባዝንኬ ሳያበዙ ከመምህር ቀቁ የማስረጃ ወረቀቶችን ተቀበሉና በፍጥነት አመስግነው ወጡ። መምህር ቀቁ ወደ ግለ ታሪክ ትረካው ተመለሰ። በፍጹም ዝምታ መጓዝ ያዝን። ቤተ መጻሕፍት ጀርባ እስከምንደርስ በመካከላችን የነበረው ዝምታ ብቻ ነው። ዝምታው ደግሞ ያስፈራ ነበር። በጣም ብዙ ነገር እያሰብኩ ነበር። ቻርሊ እንዲህ ያለ ሐዘን እንዴት እስከ ዛሬ አድሮበት አያውቅም። የተለመደችው ወንበር ላይ ተቀመጠ። ሰማይ ሰማይ እየተመለከተ በዝምታ ብዙ ከቆየ በኋላ ከሰው ልጆች አንዱ ድክመት ነገን አለማወቁ ነው። ለነገሩ ነገን ብናውቅ ደግሞ የህይወት ጣፋጭነት ይቀንስ ነበረ። በዚህ ሐሳብ ትስማማለህ? አለኝ። ይመስለኛል አልኩት። ከኢየሩሳሌም ጋር ፍቅር ውስጥ አንተ ባትረዳውም ገብተሃል። ቃል ባይናገር ድርጊት ይበልጥ ያሳብቅብሃል። ቻርሊ ያለው እውነቱን ስለነበረ ለማጣጣል በጭራሽ አልሞከርኩም። ይልቁንስ ኢየሩሳሌም ሲል ልቤ ደነገጠ፣ ተደሰተ። ዝም ስለው ንግግሩን ቀጠለ። ግን ጥያቄ ነበር። ምን ያህል ወደድካት? ምን አይነት ጥያቄ ነው? እኔ እንጃ፣ ብዙ ደስታ እንዳለኝ ግን አውቃለሁ። ጉንጩን በአየር ሞልቶ ካስተነፈሰ በኋላ እኔን እየቃኘ ትላንት ማታ ኢየሩሳሌም ጠርታኝ ነበረ እና የሚሆን ነገር አጫወተችኝ። ለአንተ ለመንገር አስባ ነበረ፣ ግን ለእኔ መናገሩ ነው የቀለላት። አልገባኝም። ጄሪ በ3 ቀናት ውስጥ እንግሊዝ መገኘት አለባት። ለምን? ምን እያወራህ ነው? የልብ ችግር አለባት። ልትድን ትችላለች እንደነገረችኝ ከሆነ። ይህ ነው ችግሩ። እኔ እንጃ፣ ስለ መለየት አስቤ አላውቅም። ምን ማለት እንዳለብኝም አላውቅም። ከ30 ደቂቃ በላይ ግን ዝም ዝም ተባብለን ነበር። ማሰብ ራሱ ያቆምኩ ይመስለኛል። ልትሞትም ትችላለች አይደል ቻርሊ? ልትድንም ትችላለች። እኛ መጸለይ ይጠበቅብናል። የእግዜር ጣት የሚያስፈልገው ጉዳይ ነው። ቀኑን ሙሉ ደብሮኝ ነበር አልኩት። ቻርሊም ዝም ብሎ ነበር። በሶስተኛው ቀን ጄሪ ወደ እንግሊዝ በረረች። የዚያች ዕለት ነበረ ለመጀመሪያ ጊዜ ከሚወዱት ሰው መለየት ምን ያህል አደገኛና ልብን የሚሰብር ነገር መሆኑን የተረዳሁት። ለ2 ሳምንት ትንሽ ሰዓት ነበር የምተኛው። እሱም በመከራ ነበር። የምግብ ፍላጎቴ በጣም ቀንሶ ነበር። ስለ ሁሉ ነገር ግድ የለሽም ሆኜ ነበረ። ምን ሆነሃል አንተ?
የሚለኝ ሰው ቁጥሩ በጣም በዝቶ ነበር። ቻርሊ ግን ጥሩ ጓደኛዬ ነበር። ምግብ እንድበላም እንዳጠናም ብዙ እንዳላስብ እንድተኛም ዘወትር ይጨቀጭቀኝ ይመክረኝ ነበረ። ጥሩ ጥሩን ነገር ይነግረኝ ነበር። በዚያን ወቅት ነበረ ያ ሁሉ የፍቅር መጽሐፍትን በፍቅር ዙሪያ የሚያውጠነጥኑ የስነ ልቦና መጽሐፍትን ያነበብኩት። ከቻርሊ ጋር ቢያንስ በ2 ቀን አንዴ ስለ ኢየሩሳሌም ሳናወጋ ዘለን አናውቅም። እንዲህ እንዲህ እያለ 12ኛ ክፍል አለፍን። ከቻርሊ ጋር ኃይለ ሥላሴ ዩኒቨርሲቲ ገብተን የመጀመሪያ ዓመት የዩኒቨርሲቲ ትምህርታችንን በከፍተኛ ውጤት በመጨረሳችን ለሁለታችንም scholarship ወይም ነጻ የትምህርት ዕድል መጣ። ለእኔ ቤልጂየም፣ ለቻርሊ ስዊድን ነበረ። ሁለታችንም በጣም ተደስተን ነበር። ሁሉ ነገር ለመልካም ነው። ምን ሊፈጠር እንደሚችል አይታወቅም። ጄሪ ተመልሳ ብትመጣስ? አትመጣም። ለምን እንደዚህ አልክ? አልኩት። ግምት ነው። ቢያንስ የልብ ቅየራ ከተደረገላት ለተወሰነ ዓመት እዛው መቆየት አለባት ብዬ አስባለሁ። ስለ ጄሪ ብዙ ለማወቅ ጥሬ ነበር፣ ግን መረጃ ለማግኘት ጨርሶ አልቻልኩም። ስለ ልብ በሽታ ሕክምናው አንድ ዶክተር ጥቁር አንበሳ ሆስፒታል በመግባት ጠይቄው ነበር። የተሟላ መልስ ግን ሊሰጠኝ አልቻለም። ወደ ቤልጅየም ለመሄድ ጣጣዬን የጨረስኩ ቀን ቻርሊ ፊቱ በደስታ በርቶ ድሮ እንደማውቀው በደስታ እየነጠረ አጠገቤ ሲደርስ ዘሎ ተጠመጠመብኝ። ግንባሬን ሳመኝ። በጣም ሲደሰት ግንባር መሳም ልምዱ አድርጎታል። ምን ተገኘ? የምስራች። የምን ምስራች? አልኩት ትኩር በማለት እየተመለከትኩ። ከፊቱ ላይ የደስታ ብርሃን ይንጸባረቅ ነበር። ጥሩ ራት ትጋብዘኛለህ? ይቻላል። ራት ካበላኸኝ በኋላ ታላቅ የሚጣፍጥ ወሬ እነግርሃለሁ። በፍጥነት ልብሳችንን ቀያይረን ጥሩ ምግብ ወዳለበት ቦታ ፍለጋ አመራን። ቻርሊ በደስታ እየነጠረ ለብዙ ጊዜ አቁሞት የነበረውን የጥሌን ዜማ ማንጎራጎር ጀመረ። የዘንባባ ማር ነው ፍቅርሽ፣ ቄጤማ ይመስላል ጸጉርሽ፣ ምርኩዜ ወደቀ በትሬ፣ አይን አይንሽን ሳይ ተገትሬ። ጋሼ መምህራንን ሲቀጥሩ ለወጉ የመግቢያ ወረቀት ፈተና ይፈትናሉ። የእጅ ጽሕፈትን ለማየት ዋነኛ የመገምገሚያ መስፈርታቸው ቃለ መጠይቅ ነው። የፈረደባትን ላፕቶፕ እየነካኩ በመሃል ቀና ቀና እያሉ አዲስ ተቀጣሪውን መምህር እየመነጠሩት ይጠይቁታል። እስከ ዛሬዋ ድረስ 776 ቃለ መጠይቅ አድርገዋል። አምስት የሚመኩባቸው የተለመዱ የተሰለቹ ጥያቄዎች አሏቸው። ሶስት መምህራንን መቼም አይረሱም። ውቢቷ ሉሊት ተፈራ፣ ዳኜ መላኩና ይግረምህ መርህ። ሉሊት ተፈራ ከጆሮዋ ትልቅነት በስተቀር ሁሉ ነገሯ ውብ ነው። ጋሼ ለመጀመሪያ ጊዜ ቃለ መጠይቅ ያደረጉላት ውብ በመሆን ከጋሼ ጊነስ ሪከርድ ላይ ተመዘገበች። ጋሼ ሉሊትን እየተመለከቱ አምስቱን ጥያቄዎች ለመሰንዘር ተዘጋጁ። ይህን ትምህርት ቤት ለምን መረጥሽ? ትምህርት ቤቱ በጣም ምርጥ ነው። እኔም ምርጥ ነኝ። ሁለት ምርጥ አንድ ላይ ሲጣመሩ ያስቡት እንግዲህ። ከዚህ በፊት የት አስተምረሻል? ጋሼ የእሳቸው ትምህርት ቤትን ጨምሮ ምርጥ ብለው ያስቀመጧቸው ስድስት ትምህርት ቤቶች አሉ። ከስድስቱ አንዱ ጋር ማስተማር በእሳቸው መስፈርት የግድ ነው። ለ2 ዓመት። ስትናደጂ ምን ታደርጊያለሽ? መሳቅ፣ ከት ብሎ መሳቅ። መጽሐፍ ታነቢያለሽ? እጅግ በጣም። ስንት ይከፈልሽ? ነፃ ዝውውር ስለሆነ በፊት ሲከፈለኝ የነበረው ነው። አሁን ቢያንስ ይህን ያክል ከተቻለ ከፍ ቢልም እመርጣለሁ። ሉሊት በጋሼ መስፈርት 4 ከ5 አገኘች። የመጨረሻው ጥያቄ ላይ ነው ችግር የፈጠረችው። ጋሼ ብር ነገር አይሆንላቸውም። ነገር ግን 4 ከ5 ስላመጣች ቀጠሯት። በሁለተኛው ወር ሉሊት ከትምህርት ቤቱ ተባረረች። አንዱን ተማሪ በንዴት ከፎቅ ላይ መሬት ላይ አፍርጣው ተማሪው ከሞት ለትንሽ ነበር የተረፈው። ውብ ሴትን ማመን ቀብሮ ነው አሉና ጋሼ ከሉሊት በኋላ በትምህርት ቤታቸው ውስጥ ቆንጆ ሴት ቀጥሮ አያውቁም። ሁለተኛው ዳኜ መላኩ ነው። በጣም ፈሪ የሆነ የ30 ዓመት ወጣት ነው። የመጠጥ፣ የጫት፣ የሲጋራ ሱስ የተጠናወተው፣ ከምንም በላይ ሲያንቀለቅለው ያገባት ሚስቱን የሚፈራ፣ የደሞዝ ቀን አንድም ብር ሳያስቀር ለሚስቱ ይሰጣል ይሉታል። ዋ ለባለቤትህ እንዳልናገር ከተባለ የሚገባበትም ይጠፋዋል ይባልለታል። የተመረቀበትን የኬሚስትሪ ትምህርት ሲያስተምር ግን ምርጥ የሆነ መምህር ነው፣ ወሬኛም ጭምር። ጋሼ የተመለከቱት ሱፍ በሱፍ ለብሷል፣ ዘና ብሎ ተቀምጧል። የተረጋጋ ሰው መሰላቸው። ወዲያው ወደዱት፣ ግንባሩን ብቻ በማየት። አቶ ዳኜ መላኩ ይህን ትምህርት ቤት ለምን መረጥከው? ዝናውን ሰምቼ ነው አላቸው። ከዚህ በፊት ለስንት ዓመት ያህል አስተምረሃል? ለ3 ዓመት። በጣም ስትናደድ ምን ታደርጋለህ? እናቴም አባቴም ወንድሜም ሚስቴም አጎቴም ኬሚስትሪ መምህራን ናቸው። ማስተማር ከዘራችን የተወረሰ ስለሆነ ክፍል ውስጥ ምንም ነገር ቢፈጠር ጨርሶ አልናደድም። መጽሐፍ ታነባለህ? ማንም ሰው ካላነበበ እየተቀደመና እየተመራ ነው። አስተማሪ ደግሞ ማንበብ የግድ ይጠበቅበታል። በጣም አነባለሁ። በቅርብ ደግሞ የመጀመሪያውን ምርጥ መጽሐፌን አሳትሜ ለማስመረቅ ዝግጅት ጨርሻለሁ። ስንት ይከፈልህ? ነገርኩት እኮ እኔ የማስተምረው ለብር አይደለም። ማስተማር ከዘራችን ስለሆነ ለማስተማር ካለኝ ፍቅር የተነሳ ነው። የብሩ መጠን አይገደኝም። ደስ ያሉትን ይክፈሉ። በጋሼ መስፈርት መሰረት ዳኜ መላኩ 6 ከ5 አገኘ። ይሄም የመጀመሪያው መምህር አደረገው። ማስተማር ከጀመረ ከአንድ ወር በኋላ ዳኜ መላኩ ትምህርት ቤት በስልክ ይፈለግ ገባ። ዝርክርክ መሆኑ ታወቀ። ጋሼ በንዴት አባረሩት፣ ከሰሰ። 14,000 ብር ካሳ ተከፈለው። ጋሼን ፍርድ ቤት ያመላለሳቸው የመጀመሪያ መምህርም ሆነ። ዳኜ መላኩ ለጋሼ ያወራው ነገር ሁሉ ውሸት ነበረ። ለዚያውም ነጭ ትልቅ ውሸት። ይግረምህ መርህ በራሱ የሚተማመን በጣም ፈጣን፣ ግልጽ፣ ምላሰኛ የሆነ የ27 ዓመት ወጣት የታሪክ አስተማሪ ነው። ቁመቱ መለሎ ስለሆነ ጋሼ እንዳዩ ወደዱት። ግርማ ሞገስ ያለው ወጣት ለራሳቸው አሉ። የአጼ ቴዎድሮስ፣ የአጼ ዮሐንስ፣ የአጼ ኃይለ ሥላሴ፣ የአጼ መንግስቱ አሊያስ የአጼ ደጋፊ ይሆን እያሉ ሊጠይቁት አሰቡ። አይ ይቅር ምን አገባኝ፣ የታሪክ መምህራን ግን የግድ ሀገራቸውን መውደድ አለባቸው እያሉ ከራሳቸው ጋር ተከራከሩ። መጽሐፍ ማንበብ ትወዳለህ? ይመስለኛል። ከዚህ በፊት የት አስተምረሃል? ጨጨሆና ጋይንት። ይህን ትምህርት ቤት ለምን መረጥክ? ለቤቴ ቅርብ ስለሆነ። ተማሪ ቢያናድህ ምን ታደርጋለህ? ተማሪ ቢያናደኝ? በብዛት የዚህ ተማሪዎች ምን አይነት ናቸው? ማለቴ የሀብታም ልጆች፣ የመካከለኛ፣ የመናጢ ድሃ ወይስ ቅልቅል? ጋሼ ስለ ዝነኛው ትምህርት ቤታቸው አለማወቁ አጨሳቸው። በጣም ብሽቅ አደረጋቸው። በትዝብት መልክ እየመነጠሩት 94% የሀብታም ልጆች ናቸው። ነው እንዴ? እንዲያ ከሆነማ ይህን የሆሊውድ የ high school ፊልም አይቶ እውነት መስሎት ክፍል ውስጥ ተገብራለሁ ማለቱ ስለማይቀርና ሊጨማለቅ ማለቱ ስለማይቀር አናቱን በኩርኩም በማለት አደነዝዘዋለሁ። እንደ አስፈላጊነቱ ጫማ ጥፊ ጠረባም ሊከተለው ይችላል። እኔ የሀብታም ልጅ ሲጨማለቅ ማየት አልችልም። በታሪክ እንደምናየው አንድ ሀገር የምትፈረካከሰው በሁለት ነገሮች ነው። መሪ ጭንቅላቱ ሲጠብና ተማሪ ሲጨማለቅ። ጋሼ በግርምት እየተመለከቱት ምንም እንኳን ይግረምህ እስካሁን 0 ነጥብ ያለው ቢሆንም ለወጉ ያክል የመጨረሻውን ጥያቄ ሰነዘሩለት። ስንት ይከፈልህ? መንግስት ለመምህራን ደሞዝ ጨምሯል። እንደነገሩኝ የዚህ ትምህርት ቤት ተማሪዎች የሀብታም ልጆች ናቸው። ስለዚህ የሚከፍሉትም በዛ ስለሚል እርሶ ብቻ ትርፍ የሚያግበሰብሱበት ሁኔታ መፈጠር ስለሌለበት በትንሹ 3500 ብር እፈልጋለሁ። ስግብግብነት ጥሩ አይደለም። ይግረምህ መርህ የመጀመሪያው የጋሼን አምስት ጥያቄዎች ባለመመለስና 0 ከ5 በማምጣት በጋሼ Guinness Book ላይ ስሙን አስመዘገበ። ጋሼ ከትዝታ ማህደራቸው ተመልሰው የመምህር ቀቁን CV ማንበብ ያዙ። ለሁለተኛ ጊዜ ሲያነቡት ነው። በጣም ተገርመዋል። በጣም ፈዘዋል። ከሁለት ምርጥ የዓለማችን ዩኒቨርሲቲዎች BA እና BEd ዲግሪ ያለው፣ በርካታ ምርጥ ትምህርት ቤቶችን ያስተማረ፣ በቅርቡ የ PhD እውቅናውን ለመቀበል ቀናት የቀሩት ተገርመዋል። አምስት ዓለም አቀፍ ቋንቋዎችን አቀላጥፎ መናገር የሚችል፣ ስንት እንደሚጠይቃቸው ተጨንቀዋል።
ለ3 ወር ስንት ይጠይቀኝ ይሆን? 3000፣ 10,000፣ 13,000? ምን አይነት ብልሃት ተጠቅሞ ሲሆን ልጆቹን የሚመልሳቸው? ጋሼ በበርካታ ጥያቄዎች ተወጥረው እያለ ሽቅርቅር ማለት የምታበዛው ጸሐፊያቸው የእንግዳ መጣ ምልክት አደረገችላቸው። ጋሼ አድርገው የሚያውቁትን ነገር ለማድረግ ከወንበራቸው ላይ ተነሱ። አጠር ያለ ቁመት ያለው፣ ሱፍ በሱፍ ያደረገ፣ ፊቱ በጣም የሚያምር፣ መካከለኛ ውፍረት ያለው፣ እርጋታ የሚነበብበት ሰው ከጸሐፊዋ ፊት ለፊት ወንበር ላይ ተቀምጦ ሲመለከቱ በእርግጠኝነት ጋሼ መምህር ቀቁ እንደሆነ ስላወቁ በፈገግታ ተሞልቶ እጃቸውን ዘረጉለት። ጤና ይስጥልኝ አሉት። ተጨባበጡ። ጋሼ ቢሮአቸው ይዘት ገቡ። ከጋሼ ወንበር ጀርባ ግድግዳው ላይ በሚያምር ጽሑፍ ባዶ ከበሮ ሲመታ ብዙ ይጮሃል የሚል ተለጥፏል። መምህር ቀቁ አነበበውና ፈገግ አለ። መምህር ቀቁ አፍታም ሳይቆይ ወደ ቁም ነገሩ ገባ። ከአቶ ጉልታ ጋር በስፋት አውርተናል። ለስራው ዝግጁ ነኝ። 3 ወር ገደማ ይበቃል። አንድ ጊዜያዊ ትልቅ ቢሮ እፈልጋለሁ። በርካታ መጽሐፎች አሉኝ እነሱን የማስቀምጥበት። ከዚህ በተጨማሪ የትምህርት ቤቱ አስተዳደር ጣልቃ እንዲገባብኝ አልፈልግም። ሁሉን ነገር ለእኔ ለመተው ፈቃደኛ መሆን አለባችሁ። 12,000 እፈልጋለሁ። በዚህ ከተስማማን ከ3 ቀናት በኋላ ስራዬን ለመጀመር ዝግጁ ነኝ። ጋሼ የብሩን መጠን ሲሰሙ ደነገጡ። ወዲያው ግን ከተማሪዎቹ የሚያገኙትን አሰሉ። 30 ተማሪዎች በ3 ወር። መምህር ቀቁ ከተማሪዎች ከሚገኘው ገቢ 1.5% ብቻ ነው። 98.5% የጋሼ ነው። ድንጋጤያቸው በመጠኑ በረደላቸው። ጋሼ ከመምህር ቀቁ ጋር መከራከር ያልፈለጉት ስብሰባው ላይ ጉልታው ባሉት ነገር ተነክተው ነበር። በወቅቱ በአቶ ጉልታ ያልተገባ ንግግር በጣም ተበሳጭተው ነበር። ጋሼ ትንሽ ቆይተው መምህር ቀቁን በአክብሮት እየተመለከቱ ተናገሩ። ምንም ችግር የለውም አሉት። አሁን ቀቁ ወደ ስራው ገባ። እንዴት አድርጎ ይለውጣቸው ይሆን? ከቀጣይ ክፍል እንከታተላለን። ክፍል 3ን በጥቂት ቀናት ውስጥ እንለቅላችኋለን። ከ2 ቀን በኋላ። መልካም ጊዜ ይሁንላችሁ። ስላዳመጣችሁን አብራችሁ ስለነበራችሁ እናመሰግናለን። ኢያሪኮ 777 በጣም ብዙ adventure ኦችን ከኋላ ያስከትላል። ከዚህ በኋላ እንግዲህ መምህር ቀቁ እነዛን በጥባጭ አስቸጋሪ ተማሪዎች እንዴት ያስተምራል፣ እንዴት ይረዳቸዋል፣ እንዴት ያስተካክላቸዋል የሚለውን እናያለን። የኢየሩሳሌም ታምሩ መጨረሻስ ምን ይሆን? እንግዲህ ወደ ቤልጅየም scholarship ፕሮፌሰሩ እንደደረሰው ሰምተናል። ቤልጅየም ሄዶስ ምን ይገጥመው ይሆን? ኢየሩስንስ እንዴት ያገኛት ይሆን? ከዛ በኋላስ ያላቸው ህይወት ምን ይሆናል? አብረን የምናይ ይሆናል። መልካም ጊዜ ይሁንላችሁ። ቻው።